በ60 ቀን ውስጥ ህንፃ ይገነባል። ህንፃ በ60 ቀን ውስጥ መገንባት ከቻል ሀገራችንን ለመገንባት ሁል ጊዜ ከምትጠራበት ድህነት ለማላቀቅ ምን ያህል ጊዜ እንደሚያስፈልገን ማሰብ ቀላል ነው። ይህንን ለማድረግ በሰራነው መርካት አይደለም፣ የበለጠ ለመርካት፣ የበለጠ ለመስራት፣ የበለጠ ለመትጋት እንደዚህ አይነት ትብብር እንደሚያስፈልገን እንደሚቻል እንድናምን እንዲያደርገን ብዙ ትልልቅ ማሳያዎች የሆኑን ዘንድ ብቻ ነው ልንጠቀምበት የሚገባው። በተለይ የመንግስት መስሪያ ቤት ላይ ብዙ የአገልግሎት ውስብስብነቶች፣ የስራ ቦታ ምቹ ያለመሆን ለተገልጋዩም ለአገልጋዩም ጭምር ማለት ነው። ማንሳታችን፣ መውቀሳችን፣ ጉድለቱን ማውራታችን ምንም ክፋት የለበትም። ነገር ግን ምን አስተዋጽኦ አደረግን ብሎ ደግሞ ራስን መጠየቅ ተገቢ ይሆናል ማለት ነው። በየካ ወረዳ 9 ያየነው ብንተባበር፣ ብንሰራ በጋራ አንዳችን ድንጋይ፣ ሌላችን ጠጠር፣ ሌላችን ውሃ፣ ሌላችን ብረት፣ ሌሎቻችን ጉልበታችንን እውቀታችንን ብናስተባብር ያንን ሁል ጊዜ የምንወቅሰውን ነገር በአንድ ጊዜ ተባብረን ወደ ውጤት አምጥተን ችግሩን ልንቀርፍ እንደምንችል ማሳያ ነው። ይህንን አሳይታችሁናል። ስለዚህ ባሳያችሁን እጅግ አድርገን እናከብራችኋለን፣ እናመሰግናችኋለን። ነገር ግን የበለጠ ለመስራት ደግሞ ብዙ ወደዚህ ስራ ወደዚህ ትብብር ያልገቡ አካላት እንዲተባበሩ ገና ብዙ ያልሰራ ነው የቤት ስራ እንዳለብን በማወቅ ለመስራት ኢትዮጵያን ለማሻገር እኛም ደግሞ ብዙ ጫና ከፈጠረብን የኑሮ ውድነትና የተለያዩ ችግሮች ፈጥነን ለመላቀቅ አቅም እርስ በርሳችን በመሆን እንጓዝ እላለሁኝ። በምሳሌነት የሚያስጠቅሰው ይሄ ቦታ ቆሻሻ የነበረበት ያንን ቆሻሻ የሚያስጠላ ገጽታ ቀይረን ዛሬ እንደዚህ ያማረ ማድረጋችን አንዱ ነው። ግን ከዛ በላይ የሰውን ሕይወት ያማረ ማድረግ ነው ትልቅ ስራ ነው የምንለው። እነኚህ ወጣቶች እንደሰማሁት 300 ያክል ሴቶች በጎዳና ላይ በማንሳት በማሰልጠን የተለያየ ስራ ስምሪት መስጠትና ሕይወታቸው ተስፋ እንዲኖረው ሰርተውም መለወጥ እንደሚችሉ እንዲያምኑ ማድረግ ከዛም ደግሞ ወደ ስራ እንዲገቡ ማድረግ ትልቅ በምሳሌነት የሚጠቀስ ነው። ይህንን ሊሰሩ የሚችሉ አንድና የተወሰኑ አካላት ብቻ አይደሉም። በከተማችን ውስጥ ብዙ አካላት እየተሳተፉ ነው እናውቃለን። ነገር ግን አቅም ያላቸው ተሰጥኦ ያላቸው ብዙዎች ቢሳተፉ አዲስ አበባችን ትቀየራለች፣ ኢትዮጵያችን ትቀየራለች። ለውጥን እንዲሁ ቁጭ ብለን በመመኘት አናመጣውም። ነገር ግን እንደዚህ ከሰራን እናያለን። እዚህም ማዶ ላይ ወጣቶች አጠቃላይ ደግሞ ፓርኩን ሰርታችሁ ያስረክባችሁ ለወጣቶች መሆኑ ደግሞ የበለጠ የሚሰራውን ስራ እንዲታመን ወጣቶች የበለጠ እንዲተጉ ለመለወጥ የበለጠ ተነሳሽነት እንዲያድርባቸው የሚያደርግ ነው። ማዶ ላይም ያለውን የጀመራችሁትን እንደምትጨርሱት ሙሉ እምነት አለ። ትልቁ እጅግ በጣም ደስ ከምንሰኝበት ፈጣሪንም ከምናመሰግንበት አንዱ ስራችን ውስጥ ይህ እየተስፋፋ ያለው የምገባ ማዕከል ውጤታማ መሆን ነው። በተለይም ደግሞ በቀን አንድ ጊዜ እንኳን የሚበሉት ቸግሯቸው ቆሻሻ ውስጥ ምግብ የሚፈልጉ መመልከት የሚያዋርደው ከዛ ምግብ የሚፈልጉትን ወገኖቻችንን ክብር ብቻ ሳይሆን የሀገርንም የሁላችንም ነው። ምግብ ይገባቸዋል፣ መብትም አላቸው። ደግሞም እኛም ለዜጎቻችን ተመግበው ማደር እንዲችሉ ሁላችንም ብንሰራ ብንተጋ ባለን ልክ በፍትሐዊነት ሀብታችንን ብናስተዳድር እነኚህ በየቦታው ለተለያየ ችግር የተዳረጉ ዜጎቻችን ጫናቸው በጣም እንደሚቃለል ያየንበት ስራ ነው። ስለዚህ ብዙ ጊዜ እነኚህ የምገባ ማዕከላቶች ሲስፋፉ ልክ ተረጂነትን እያስፋፋን እንዳለን የሚመለከቱ ዜጎች የችግሩ ልክ ስላልገባቸው ነው። በቀን አንድ ጊዜ ምግብ እያቀረብን ደግሞ ለዘላቂነት ስሩ ብንላቸው ከሁሉ በላይ የምንናገረው መሬት ረግጦ ፍሬ እንዲያፈራ አቅም ይሆናል፣ ጉልበት ይሆናል። ዛሬ እየተራበ ያለን ሕዝብ ግን እየተራበ ያለን ወገን ግን ስራ ብቻ ልንለው አንችልም። የስራ እድልንም ማስፋፋት ይገባናልና እነኚህ የምገባ ማዕከላቶች የስራ እድልንም ጭምር እያስፋፉ ነው።
ዛሬ 12ኛውን የተስፋ ብርሃን ምገባ ማዕከል ነው እየከፈትን ያለ ነው። በአማካይ ይህንን ጨምሮ በቀን 30,000 ያክል ወገኖቻችን ምግብ ማግኘት ችለዋል። ታዲያ አስተባበርን እንጂ ብቻችንን የሰራነው አንድም ስራ የለም። ጥሪ ስናደርግ ከመጀመሪያውም ጊዜ ጀምሮ በቋሚነት ምግብ በማቅረብ፣ የምገባ ማዕከላቶችን በማስፋፋት፣ በዛ ውስጥ ደግሞ የሚመጡትን ወጣቶችና ሰርተው መለወጥ የሚችሉትን ስልጠና በመስጠትና የስራ እድል በመፍጠር ጭምር አብረውን የቆሙ ብዙ ናቸው።